ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚራክል ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ይህ በተከታታይ የማቀርብላችሁ የሞባይል hardware እና ሶፍትዌር ጥገና ነው። ከአሁን በፊት part 1 እና part 2 አየር ላይ አውዬላችሁ ነበረ። ዛሬ ደግሞ በ part 3 የሞባይል ጥገና በሶፍትዌር ተጠቅመን ሞባይሎቻችንን እንዴት እናስተካክላለን፣ የሶፍትዌር ችግሮችን እንዴት ማስተካከል እንችላለን በሚለው ላይ ይሆናል። ስለዚህ ለዛሬ የመረጥኩላችሁ GSM Flasher የሚባል የሞባይል የሶፍትዌር ማስተካከያ ፕሮግራም ነው ማለት ነው። በዚህ ሶፍትዌር ማስተካከያ application የተለያዩ ኦፕሽኖች አሉት። በተለያዩ መንገድ ብዙ ስራዎችን ለመስራት ያገለግለናል። ስለዚህ አንድ በአንድ ሁሉንም አሳያችኋለሁ ማለት ነው። በመጀመሪያ እዚህ የምታዩት ይህ GSM Flasher ይባላል። የት እናገኘዋለን ለምትሉት ከ description ከስር አስቀምጥላችኋለሁ። እዛ description ኑ ላይ cracked የሆነውን ሶፍትዌር ነው የማስቀምጥላችሁ። ከዛ download አድርጋችሁ መጠቀም የምትችሉ መሆኑን ከወዲሁ አሳውቃችኋለሁ ማለት ነው። ስለዚህ ይህን ሶፍትዌር በቀላሉ ታገኙታላችሁ በዚህ መንገድ ማለት ነው። እንግዲህ ይህ application የኮምፒውተር application ነው፣ ሶፍትዌር ነው። ስለዚህ ይህን ሶፍትዌር ተጠቅመን ምን ምን ስራዎችን እንሰራለን የሚለውን ነገር ለማየት ከስር የምታዩት እዛ አካባቢ ላይ Z3X የሚባል የሳምሰንግ ስልኮችን ፕሮግራሞች ለመስራት የሚያገለግለን አለ። ለጊዜው እዚህ ላይ applicable አይደለም። እሱን ለብቻ በሌላ ጊዜ የማሳያችሁ ይሆናል። ሌላው ደግሞ እዚህ Miracle የሚል አለ፣ Miracle የሚል አለ፣ Eagle Eye የሚል አለ፣ Aladdin የሚል አለ ማለት ነው እና 4S የሚል አለ። ከነዚህ መካከል Miracle እና Aladdin የሚለውን ሁለቱን አሳያችኋለሁ። በጥሞና ተከታተሉኝ። በመጀመሪያ ላይ በ Miracle ስንገባ ሶፍትዌሩን normally እንዴት install እናደርጋለን የሚለውንም description ላይ አስቀምጥላችኋለሁ። ግን አሁን ፕሮግራሙን ቀጥታ ፕሮግራሙን ነው ማሳያችሁ። የመጀመሪያው Miracle 2.27 version ላይ ገብቼ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ስለዚህ click እናደርግበታለን። Antivirus on ከሆነ antivirus ኣችሁን off አድርጎ፣ ምክንያቱም እንዳይሰራ እያደረገ protect ያደርጋል። በተለይ Window Defender በጣም ስለሚያስቸግር Window Defender ን real time protection ኑን off ታደርጉታላችሁ ማለት ነው። እዚህ ጋር setting መጣችሁ እዚህ ጋር እንደምታዩት setting ላይ ገብቼ virus protection፣ virus and threat protection የሚለው ላይ ይገባና real time ይችን off እናደርጋታለን ማለት ነው። Off ካላደረግነው ሶፍትዌሩን እንዲሰራ አያደርገውም። Protect ስለሚያደርገው እንደ ቫይረስ ነው treat የሚያደርገው እና ቫይረስ ኑሮበት ሳይሆን ያው እሱ as እንደ ቫይረስ ነው assume አድርጎ የሚይዘው ነው። ስለዚህ click ሳደርግ በ Miracle ላይ Miracle box version አለው ማለት ነው። By the way Miracle በ box ም አለው። So Miracle hardware፣ Miracle የሚባል hardware ሶፍትዌሩን የያዘ hardware device አለ። ሶፍትዌር ብቻውን ደግሞ without hardware device የሚያገለግላል። እኔ በ without hardware ነው ማሳያችሁ። ይሄ ማለት በሶፍትዌሩ ብቻ ተጠቅመን እንዴት አድርገን ፕሮግራሞችን እንጭናለን፣ እንዴት አድርገን የተለያዩ ስራዎችን format እናደርጋለን። እዚህ ላይ የምታዩት MTK፣ ለምሳሌ MTK የሚባለው እዚህ ጋር እንደምታዩት ብዙ አይነት እንትን አለ። Android አለ፣ SPD የሚባል አለ፣ ህዋዊ አለ፣ BlackBerry አለ፣ የተለያዩ ህዋዊ፣ MTK የሚባሉ፣ Qualcomm እና ሲሊኮን የሚባሉ አሉ። እነዚህን ሁሉንም ለመስራት የሚያገለግል ነው ማለት ነው። እኔ የማሳያቸው አሁን አብዛኛው MTK የሚባሉ የቻይና ሞባይሎች ናቸው። አብዛኛውን ጊዜ የቻይና ሞባይሎችን ለመስራት የሚያገለግልን ስለሆነ ማለት ነው። ማለት MTK ህዋዊን ይጨምራል። ህዋዊን በግማሽ በከፊል ማለት ነው። Ascend የሆኑ የህዋዊ ምርቶችን አይቀበልም። እንደዚሁም ደግሞ ከዛ ውጭ የሆኑ ግን ኮፒ የሆኑ ሁሉም ስልኮች ሳምሰንግም ይሁን ኮፒ የሆነ ሁሉንም ስልኮች format ለማድረግ እና button ስልኮችንም እንደዚሁ ይቀበላል ማለት ነው ይህ ሶፍትዌር። ስለዚህ በትንሹ አሳያችኋለሁ። Detail ደግሞ በዚህ link መሰረት በሌሎችም ቪዲዮዎች ስላሉ እያያችሁ የምትረዱት ይሆናል ማለት ነው። ለምሳሌ MTK የሚባሉት እነማን ናቸው የሚለውን ብናይ ህዋዊ አለ። እንደገና local የሆኑ ስልኮች አሉ። ለምሳሌ እነ ቴክኖ፣ እነ አይቴል፣ ሌሎችም እንደዚሁ ብዙ አይነት brand ስልኮች አሉ። ለእነሱ ያገለግላል ማለት ነው። ስለዚህ እዚህ ጋር MTK ላይ ብገባ ምን አለ? Read info ለማድረግ ያገለግለናል። ይህ ፕሮግራም read info ብለን እዚህ ጋር እንደምታዩት ማነው connect እንለዋለን። እዚህ ጋር connect ካልነው በኋላ ስልካችንን ምን እናደርጋለን? እንሰካዋለን ማለት ነው። በ USB port ላይ እንሰካውና ስልካችንን የምንሰካው ምንድነው off አድርገን ነው። ባትሪ አውጥተን off አድርገን እንሰካዋለን። ከሰካነው በኋላ connect button ስንለው read info ማድረግ ይጀምራል። Start button የምትለው ይቺ active ትሆናለች። መቼ? USB ሲሰካ ማለት ነው። እኔ አሁን USB ሰክቼ አይደለም እያሳየኋችሁ ያለሁት፣ already method ኡን አሳያችኋለሁ። እናንተ እንዴት እንደምትጠቀሙ ነው እዚሁ ላይ እያሳየኋችሁ ያለሁት እና እናንተ in practical እየሰካችሁ ነው የምትጠቀሙ ማለት ነው። ስለዚህ read ማድረግ ከፈለጋችሁ ለምሳሌ የስልኩን ሶፍትዌር ከፈለጋችሁት read ትሉትና እዚህ start ታደርጋላችሁ፣ backup ያደርገዋል ማለት ነው የስልኩን ሶፍትዌር። Write ከሆነ ደግሞ ሶፍትዌር ልጭኑ ነው ማለት ነው። እዚህ ጋ ለምሳሌ 7562 ሳምሰንግ ከሆነች ኮፒዋ 7562 ፋይሏን firmware ፋይሏን ታወርዱና ትጭኗታለ፣ ማን ነው የሆነ ቦታ ላይ ታስቀምጧትና በዚህ link ታስገባታላችሁ። ከዛ start button ታደርጋላችሁ ስልኩን ታገናኙና ማለት ነው። ስለዚህ software download mode አድርገን ነው by the way ለሳምሰንግ እንትኖች download mode አድርገን ነው የምንጭነው ማለት ነው። Or እንደገና ህዋዌም እንደዚሁ ከሆነ እንደዚሁ ቃል እናገናኝና shutdown አድርገን ስልኩን write እናደርጋለን። ምክንያቱም አዲስ ሶፍትዌር ለመጫን ከፈለግን ማለት ነው። Format ማድረግ ከፈለግን ደግሞ እዚህ ጋር ይሄ ይመጣል። Format safe mode የምትለዋን እናጠፋታለን ይችን። ከዛ በኋላ እዚህ ጋር የ start button active ትሆናለች። አሁንም connect እናደርግና እዚህ ጋር start button active ስትሆንልን by the way ቀኑን እዚህ ጋር የምትጠነቀቁት ቀኑን 26 እዚህ ጋር የምታዩት 26/06/2020 ነው አይደል? ወደ 2007 ዝቅ አድርጉት። ከ2010 2007 ምናምን ላይ አድርጉት ይሄን ቀኑን፣ ምክንያቱም አልሰራላችሁ ብሎ ሊያስቸግራችሁ ስለሚችል ቀኑን ወደኋላ ስትቀንሱት ይመጣላችኋል ማለት ነው። ስለዚህ auto ታደርጉትና ከዛ በኋላ start ትላላችሁ። Already format ያደርግላችኋል ከትንሽ process በኋላ ማለት ነው። ሌላው ደግሞ read unlock IMEI ነው። IMEI unlock ለማድረግ ያው እንደምታዩት auto unlock ማድረግ ትችላላችሁ። Read unlock የምትለዋን እንትና እናደርጋለን ማለት ነው። እዚህ ጋር ሌላ ደግሞ ይሄ ባዶ ቦታ የምታያችሁ አለ አይደል? እሱን ደግሞ ምን ታደርጉታላችሁ? Control M ወይም ደግሞ SPD ላይ ትሆኑና control M, sorry, shift control M ስትጫኑ፣ shift plus control plus M ስትጫኑ IMEI የምትለዋ ትመጣለች። እዛው MTK ጋር ስመለስ IMEI switched off፣ IMEI switched on የሚል አለ። On በሚለው እንትን ስናደርግ IMEI number 1፣ IMEI number 2 እስከ 4 አለ ማለት ነው። IMEI የስልኩ ኔትወርኩ አልሰራ ካላቸው IMEI fail አድርጎ ሊሆን ስለሚችል በሱ IMEI ውን እዚህ ጋር ትጨምራላችሁ ማለት ነው። ለሳምሰንግ 35 ትነሳላችሁ። ለህዋዌ ደግሞ 86 መነሻ 15 digit ቁጥር እዚህ ታስገባላችሁ። ከዛ በኋላ start button ታደርጋላችሁ። ምን ጊዜም ግን እዛ ላይ ስንጠቀም ምንድነው off እናደርጋለን ስልካችንን ማለት ነው። ስለዚህ IMEI change ካደረገ በኋላ ቀጥታ ስልኩን እንነቅለውና ያው ሲም አስገብተን ወይም እንደገና ገብቶ ከሆነ ደግሞ ሲሙን መስራትና አለመስራቱን check እናደርጋለን ማለት ነው። እና ሌሎችም በጣም ጠቃሚ ነገሮች ያው እንደምታዩት አሉ። ለእኛ ግን በጣም የሚያስፈልገን ሲሙ ተቆልፎ ከሆነ unlock SIM እዚህ ጋር አለ።
Unlock ፋይልም ተቆልፎ ከሆነ unlock ለማድረግ የሚያገለግለናል። ለዚህም step ኦቹ እዚህ ጋር የምታያቸው ነው። Step አለው። እነዚህን step ኦች እየተከተላችሁ ለሁሉም step አለው። By the way step ኡን እየተከተላችሁ adjust ማድረግ የምትችሉበት መንገድ አለ ማለት ነው። ይህ በ Miracle Box ላይ ያሉ service ኦች ናቸው ማለት ነው። Service ኦቹ እነዚህ ናቸው። እንደገና unlock fix ለማድረግ ደግሞ ለምሳሌ ስልኩ በኮድ ታስሮ ከመጣ reset ማድረግ ይቻላል። በዚህ pattern ከሆነ በ pattern ኡ ደግሞ እንደዚሁ shutdown እያደረግን read pattern ኡን እናደርጋለን። በቃ pattern ኡን በቁጥር ያነብልናል። ለምሳሌ Z ከሆነ 1 2 3 እንደገና 5 ወደ ታች 7 ይልና እንደገና ከታች ያሉ ቁጥሮችን ደግሞ ያነባል ማለት ነው። በ Z form በቁጥር form ያስቀምጣል እና ቁጥሮችን ተከትለን የምንከፍትበት መንገድ ነው ይነግረናል ማለት ነው። እዚህ ላይ step ኦቹን ያው እያንዳንዱ ቦታ ላይ እዚሁ ላይ ይነግረናል ማለት ነው። ስለዚህ anti theft ካለ ደግሞ ወይም እንደገና ቫይረስ ነገር ካለ ስልካቸው ላይ ይህንን clear ያደርጋል። Root ለማድረግ የሚያገለግላል። Restore root ኡንም ለመመለስ ደግሞ root ከሆነ ደግሞ ከ root ለማስወጣት የሚያገለግለን ነው። Read phone book የስልኩን history ዎች read ለማድረግ ያገለግላል። ሌሎችም እንደዚሁ በጣም ጠቃሚ የሚባሉ ነገሮች አሉ በዚህ ላይ። ስለዚህ ይሄ ምንድነው MTK ለሆኑ ስልኮች የሚያገለግል የሶፍትዌር MTK service ነው ማለት ነው። Button ስልኮች በአብዛኛው ጊዜ ደግሞ SPD የሚባሉ ናቸው። እዚህም ላይ ተመሳሳይ option ነው ያለው። ሁሉንም ልክ እንደዚህ ነው የምንጠቀመው ማለት ነው። Qualcomm የሚባል አሉ፣ Samsung ም አሉ ማለት ነው። ለሁሉም የተለያየ option አለው። እዚሁ ላይ option ኦችን እየተከተልን ይህን ነው ፕሮግራም የምናደርገው እና Miracle በጣም ብዙ service አለው። ከብዙዎቹ በትንሹ ነው የነገርኳችሁ። እናንተ more refer ለማድረግ ብዙ ቪዲዮዎች አሉ። እነዛን ቪዲዮዎች መመልከት ነው ማለት ነው። ስለዚህ ጥያቄዎች ካሏችሁ በዚህ ላይ ደግሞ comment ላይ አስቀምጡልኝ። ያው በጥያቄዎቻችሁ መሰረት ምላሽ ለመስጠት እሞክራለሁ ማለት ነው። ሌላው ይህን ከዚህ ልውጣና አላዲን የሚለው ነው። ደግሞ አላዲን የሚለው እንደዚሁ ከፍተውና ምን ምን ነገሮች አሉት የሚለው ነው። እዚህ ላይ የምታዩት Android አለ፣ Nokia አለ፣ Samsung አለ፣ RDA የሚባሉ button ስልኮች ናቸው እነዚህ። MTK የሚባል አለ፣ ህዋዊ የሚባል አለ፣ Spreadtrum የሚባሉ የ button ስልኮችም እንደዚሁ አሉ። Android ስልኮች አሉ። እነዚህ ሁሉ ኦፕሽኖች እንግዲህ unlock phone፣ read pattern፣ wipe፣ temporary root፣ reboot፣ install app ሁሉንም ነገሮች እኛ በተጠቀምነው መጠን ያገለግላሉ ማለት ነው። እነዚህ ነገሮች ግን በዚህ ላይ የማሳውቃችሁ ነገር crack መደረግ አለበት። Crack ካልሆነ ሶፍትዌሩ ያስቸግራል የተወሰነ። ስለዚህ ከስር link ኡ ላይ crack የሆነውን እንዴት አጫጫኑንም እዛው የቪዲዮ link አስቀምጥላችኋለሁ። አጫጫኑንም ተጠቅማችሁ crack ታደርጋላችሁ ማለት ነው። ስለዚህ በአላዲን GSM አላዲን ላይ ለምሳሌ MTK ላይ ከሆነ ቅድም እንደነገርኳችሁ ምን ምን ያደርግልናል? የስልኩን information ለማንበብ ያገለግለናል። እዚህ ላይ read info ያደርግልናል። Connect ቢለው error የሚለው ምንድን ነው? Connect አላደረኩትም እና ነው። Flash ማለት USB ዎቻችንን connect ማድረግ አለብን ማለት ነው። By the way ስልኮቻችን USB read ማድረጋቸውን check ማድረግ አለብን። አለያ USB ሳያነቡ ስልኩ አልሰራም አለ ብለን እንትን እንዳናደርግ USB የሚቀበሉ መሆን አለባቸው። አንዳንድ ጊዜ problem USB የመቀበል problem ያለባቸው ስልኮች ስላሉ እነዛ የስልኮቹ ችግር ሳይሆን በጊዜ ብዛት የ USB እንትናቸው ወይም charger pin ኣቸው የተቀየረ ከሆነ USB ያቸው በትክክል ተበይዶ ካልተቀመጠ USB የማያነቡ ስላሉ ማለት ነው። Read flash ብናደርገውም read ያደርግልናል ማለት ነው። Read የሚያደርግልን ሶፍትዌሩን ከፈለግነው ያንን ሶፍትዌር ለእኛ backup ለመያዝ ከፈለግነው፣ ለምሳሌ እኔ ህዋዌ Y6ን ብጠቀም የህዋዌ Y6ን ሶፍትዌር ከፈለግኩት ወደ ኮምፒውተር ለማስቀመጥ read flash ነው የምለው ማለት ነው። እንደገና ለመቀየር ከፈለግኩኝ ደግሞ write flash ነው። እዚች ጋር click እናደርግበት እና ፋይሉን የፋይሉን ቦታ እንዳመጣ ይጠይቀኛል። ከዛ እጭንበታለሁ ማለት ነው። ሌላው format ነው። Format ያደርግልናል። Read password፣ password ኡንም read ያደርግልናል። IMEI ንም repair ለማድረግ ያገለግለናል ማለት ነው። እዚህ ጋር ቁጥር ከሞላን በኋላ እዛ Android ካልነው አዲስ ከሆነ new እናደርገዋለን። ከዛ start እናደርገዋለን ማለት ነው። እዚህ connect እንለዋለን ማለት ነው፣ ከሞላን በኋላ ማለት ነው። ስለዚህ RDM የሚባሉት እንደዚሁ button ስልኮች ናቸው። እዚህም ኖኪያ አለ። ለሁሉም ያው ብዙ እኔ ለጥቆማ ያክል ነው እዚህ የምነግራቸው እንጂ ብዙ ቪዲዮዎችን ማየት አለባቸው። ለሁሉም ለእያንዳንዳቸው ቪዲዮ ስላለ ማለት ነው። ከኔ በተጨማሪ የተለያዩ ቪዲዮዎችም ስላሉ Spreadtrum አሁን የምታዩት እነዚህ የቻይና ስልኮች፣ አንዳንድ ስልኮች በቁጥርም IMEI መቀየር እንችላለን። Flash IMEI መቀየር በቁጥርም እንችላለን። የቁጥሮቹን ደግሞ secret code በሚለው ፕሮግራም አቅርብላችኋለሁ ማለት ነው። አሁን እዚህ ጋር format ም ከፈለግን በዚሁ format እናደርጋለን። Home button ቀዩንና ዜሮን combination፣ የተለያዩ combination ኖች አሉት የተለያዩ ስልኮች ላይ። እነዛን combination በመጠቀም ነው ቪዲዮ promote ማድረጋቸው፣ የተለያየ የ format system ስላላቸው ማለት ነው። HTC ስልክ ካላችሁ እሱንም እንደዚሁ አድርጋችሁ መጠቀም የምትችሉበት መንገድ ነው ማለት ነው። እዚህ ጋር የምታዩት Aladdin Key አለ፣ Super Doctor አለ፣ Aviator አለ። Aladdin Key ነው እየተጠቀምን ያለ ነው። እኛ ግን LG ም ስልኮች ካሉ እንደዚሁ ሁሉንም ለመጠቀም የሚያገለግል ነው ማለት ነው። ስለዚህ ከእናንተ የሚጠበቀው ማንበብና detail እያያችሁ ሶፍትዌሩን መጠቀም ነው ማለት ነው። እጅግ በጣም ቢዝነስ ላይ የሚሰራበት ይህ ሶፍትዌርን በመጠቀም ነው። ምናልባት አንድ ስልክ IMEI lose ካደረገ ያን IMEI ለመጫን በቀላል መንገድ ይህን ሶፍትዌር ከያዛችሁ ምንም አትቸገሩም። ሶፍትዌሩንም format ለማድረግ ከፈለጋችሁ አትቸገሩም ማለት ነው። ስለዚህ ይህን ይመስላል ለዛሬ ያስኩላችሁ ፕሮግራም። በቀጣይ ደግሞ በክፍል 4 በሌላ ፕሮግራም እስከምንገናኝ እስከዛው ደህና ሰንብቱ።